እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ እንዳትሄድ ከሱ ርቀህ።
እናቴ ሁል ጊዜ መላይካ ይጠብቅሽ ትለኛለች። እኔም ጠባቂው አላህ ነው እንደዚህ አትበይ ብላትም ስለለመደባት መተው አልችልም ወይም መተው አልችልም። ይህ እንዴት ይታያል የሚል ጥያቄ ነው። በመሰረቱ የሰው ልጆችን ፍጥረታትን የሚጠብቀው አላህ ተባረከ ወተዓላ ብቻ ነው። አላህ ይጠብቃል፣ እሱ ግን ጠባቂ አያስፈልገውም። አላህ ከሁሉም አደጋ ማዳን ይችላል። ከሱ ዘንድ የሚመጣን የሰው ልጆች ላይ ሊያርፍ የሚችልን ቀደር ግን ማንም ሊከላከል አይችልም። ይህ እንዳለ ሆኖ አላህ ተባረከ ወተዓላ የሰው ልጆችን በመላይኮች ያስጠብቃል። በተለያዩ የዚክር የዱዓ ሐዲሶች እንደተነገረው በቁርአን አንቀጽም እንደተገለጸው له معقبات من بين يديه ومن خلفه يحفظونه من أمر الله። አላህ ባሮቹን በመላይካ ያስጠብቃል። የአንዳንድ ዚክሮችን ጥቅምና ትሩፋት ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም ይሄን ዚክር ያለ ይሄን አንቀጽ የቀራ የመላይካ ጠባቂ ይመደብለታል ብላ። ስለዚህ ዱዓ ሲደረግ እናቶች ወላጆች ዱዓ ሲያደርጉ መላይካ ይጠብቅህ፣ መላይካ ይከተልህ ሲሉ አላህ ጠባቂ መላይካ ይመደብልህ ማለት ከሆነ የፈለጉበት ችግር የለው። መላይካ በራሱ የመጠበቅ አቅም የለውም። አላህ ያዘዘውን ነው የሚያደርገው መላይካ። ስለዚህ ይሄ ዱዓ እንደ ዱዓ አድራጊው ንያ ነው የሚታየውና ጠባቂው አላህ ነው፣ የሚጠብቅ መላይካ ይመደብልህ ማለት ከሆነ የተፈለገበት ችግር የለውም። ስለዚህ ይሄን ዱዓ የሚያደርጉ እናቶችን ማስረዳት ነው። አላህ ጠባቂ መላይካ ይመድብልህ ተብሎ ከሆነ ችግር የለውም። መላይኮች ራሳቸው በራሳቸው ጊዜ ይጠብቃሉ ተብሎ ከሆነ ይሄ የአላህ ስራ ነው ብሎ ማስረዳትና ንያቸውን፣ ግንዛቤያቸው፣ አመለካከታቸውን እንዲያስተካክሉ ማድረጉ ነው የሚሻለው። ሌላኛው ጥያቄ ከውዱእ በኋላ በፎጣ ወይም በካልሲ ወይም በማንኛውም ጨርቅ ማደራረቅ እንዴት ይታያል የሚል ጥያቄ ነው። በዚህ ጉዳይ ላይ በተወሰነ መልኩ የፊቅህ ሊቃውንት የተለያየ አስተያየት አላቸው። ከማስረጃ አንጻር ፎጣን አትጠቀሙ፣ ከውዱእ በኋላ ከትጥበት በኋላ ማደራረቂያን ፎጣን መሰል ነገሮችን አትጠቀሙ የሚል በግልጽ የሚከለክል ማስረጃ የለም። ቢበዛ መይሙና ረዲየላሁ ዐንሃ የነቢ ባለቤት ለነቢዩ ፎጣ ሲያቀርቡላቸው ፈለም ዩሪድሃ ነቢ ሰላቱ ወሰላም ፎጣውን ማደራረቂያውን መጠቀም አልፈለጉም የሚል ሐዲስ ነው ያለው። በዚህ ዙሪያ ግልጽ ማስረጃ ተብሎ ሊቀርብ የሚችለው ነቢ ሰላቱ ወሰላም አልፈለጉትም ማለት አይቻልም ማለት አይደለም። በጊዜው ያልፈለጉበት ምክንያት ከቀረበው ፎጣ ጋር ማድረቂያ ጋር የተያያዘ ምክንያት ነው ሊሆን የሚችለው። ፎጣውን በውሃ ይበልጥ ማርጠብ ስላልፈለጉ፣ የፎጣው ንጽህና የተሟላ መስሎ ስላልታያቸው ምክንያቶች ሊኖሩት ይችላሉ። መይሙና ባለቤታቸው ይሄን ማቅረባቸው በራሱ በተቃራኒው በመሰረቱ መጠቀም እንደሚቻል ማሳያ ሊሆን ይችላል። መይሙና የነቢ ባለቤት ናቸው። ምናልባትም ሌላ ጊዜ ሲጠቀሙ ስላዩ እንደሚጠቀሙም ስለሚያውቁ ሊሆን ይችላል ያመጡት ይባላል። ስለዚህ እና አልኢማም ኢብኑ ቁዳማ ሌሎችም እንደጠቀሱት በመሰረቱ አንድ ሰው ውዱእ ካደረገ በኋላ የውዱእ አካላቱን ቢያደራርቅ ቢጠርግ ችግር የለውም። በመሰረቱ እንዲህ አይነት ነገር ማድረግ የተፈቀደ ነው፣ የታዘዝነው ውዱእ አድርጉ ነው የተባልነው። ሸሪዓው መመሪያ ያስቀመጠው ማድረጉ ላይ ነው። አንድ ሰው ውዱእን ካጠናቀቀ በኋላ የሰውነት አካሉን ማደራረቅ ይችላል፣ ከልካይ የለም። ነቢም ቢሆን ገላቸውን ከታጠቡ በኋላ የገላ ትጥበት ልክ እንደ ውዱእ ግዴታ የሆነ ትጥበት ሊኖር ይችላል። ተወዳጅ የሆነ የዒባዳ ትጥበት ሊኖር ይችላል። ከትጥበቶች መሃል አንዱን ታጥበው ነብዩ ሰለላሁ ዐለይሂ ወሰለም ሰውነታቸው ላይ ያለውን ውሃ በእጃቸው እየጠረጉ ያራግፉ እንደነበረ ተነግሯል።
የግድ ውሃውን የሰውነት አካል ቆዳ ካልመጠጠው አይባልም። ኢማም አሕመድም ረሒመሁላህ ተዓላ እንዲህ ነገር መጠቀም እንደሚቻል የገለጹበት ሁኔታ አለ። ከሰሓቦችም ዑስማን ብኑ አፋን፣ አነስ ብኑ ማሊክ፣ ሌሎችም ሰሓቦች ከውዱ በኋላ ፎጣ ማድረቂያ ነገር እንደያዙ ተነግሯል። ሆኖም ግን አንዳንድ ፉቃሃዎች አንድ ሰው ውዱ ሲያደርግ ከውዱ አካላቱ ከሚንጠባጠቡ ውሃዎች ጋር ወንጀሉ አብሮ ይንጠባጠባል፣ ይራገፋል ስለተባለ የውዱ ውሃ ሰውነት ላይ በራሱ ጊዜ ቀስ ያለ የተንጠባጠበ እንዲጠፋ ማድረጉ ብዙ ወንጀል እንዲራገፍ ያደርጋል በማለት አለማደራረቁ ይሻላል ብለዋል። ስለዚህ ሁለቱን ሐሳቦች ለማስታረቅ ውዱ እንዳደረጉ ልብስ ለብሶ ለመውጣት የሚቸኮልበት ሁኔታ ካለ አሊያ ደግሞ ውዱ እንዳደረጉ ልብስን የተሰበሰበ ልብስን መልቀቁ ልብስን ማስተካከሉ አስፈላጊ ሆኖ ሲገኝ ሲቸኮል ማደራረቅ፣ ለማደራረቅ የሚገደዱበት አስፈላጊ ሆኖ የሚገኝበት ሁኔታ በማይኖርበት ጊዜ ደግሞ መተው የተሻለ ሊሆን ይችላል። በጥቅሉ ግን ከውዱ በኋላ ከትጥበት በኋላ አካሉ አስፈላጊ ሆኖ ሲገኝ ሲቸኮል ማደራረቅ፣ ለማደራረቅ የሚገደዱበት አስፈላጊ ሆኖ የሚገኝበት ሁኔታ በማይኖርበት ጊዜ ደግሞ መተው የተሻለ ሊሆን ይችላል። በጥቅሉ ግን ከውዱ በኋላ ከትጥበት በኋላ አታደራርቁ፣ አትጥረጉ የሚል የሚከለክል ማስረጃ የለም። ወላሁ ተዓላ አዕለም። ሌላኛው ጥያቄ በጀማዓ በምንሰግድበት ጊዜ እግራችን መገጣጠም የግድ አለብን? እኔ የምሰግድበት መስጂድ ተራርቀው ነው የሚቆሙት፣ እባክዎትን ያብራሩልን የሚል ጥያቄ ነው። ሶላት ላይ ሶፍን ማስተካከል ዋጅብና ግዴታ ነው። ነቢያችን ሰላቱ ወሰላም ሶፋችሁን አስተካክሉ፣ ክፍተቶችን ሙሉ፣ መላኢኮች እንደሚሰለፉት ተሰለፉ ለሶላት ይሉ እንደነበረ በተለያዩ ሐዲሶች ተነግሯል። ጎን ለጎን የሚሰግዱ ማእሙሞችን በጣም መቀራረብ እንዳለባቸው ለመግለጽ رصوا الصفوف وقاربوا بينها وحاذوا بالأعناق ይሉ ነበር። ሶፎችን በደንብ በትክክል ደርድሩ፣ አስተካክሉ፣ ወጥ አድርጉ፣ ተቀራረቡ፣ ትከሻ ለትከሻ ትይዩ እንዲሆን አድርጉ፣ ሶፋችሁን ቀጥ አድርጉ፣ اعتدلوا ይሉ ነበር። ይህ ማለት የእነዚህ ሐዲሶች መልእክት በጥቅሉ ተጠጋግቶ መቆም ማለት ነው። አንድ ሰው ሲቆምም የራሱን የእግሮቹን ክፍተት በጣም አለማራራቅ፣ በጣም አጠጋግቶ ገጣጥሞ አለመቆም፣ ከጎናችን ካለ ሰው ጋር ያለንን ርቀትን በተመለከተ መጠጋጋትን፣ በጣም አለመራራቅን የሚመለከቱ ናቸው። ከዛ በተረፈ አንድ ሰው ከጎኑ ካለ ሰው ጋር እግሩን ግጥም አድርጎ መቆም አለበት ብሎ የሚያዝ ሐዲስ የለም። ወቃሪቡ በይነሃ ነው የሚለው የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ። ይህ እንዳለ ሆኖ ከአነስ ከሌሎችም እንደተነገረው ወካነ ረጁሉ ለዩልዚቁ ቀደመሁ ቢቀደሚ ሷሒቢሂ የሚል አሰራል። ሰጋጆች ሶሐቦች አንድ ሰጋጅ አጠገቡ ካለው ሰጋጅ ጋር እግሩን ያስጠጋ ነበር፣ በቃሉ መሰረት ይለጥፍ ነበር የሚል አለ። ይሄን እነ ኢብኑ ሐጀር ሌሎችም የሐዲስ ሊቆች በጣም መጠጋጋትን ለመግለጽ ነው እንጂ አንዱ ከሌላኛው ጋር እግሩን ለጥፎ አነካክቶ ይቆም ነበር ለማለት አይደለም። ምክንያቱም ሌሎች ሐዲሶች ላይ እግርን ከእግር አጠጋጉ አስተያዩ እንደተባለ ሁሉ ጉልበትን ከጉልበት ጋር ትከሻን ከትከሻ ጋር አስተያዩ አጠጋጉ ተብሏል። ይህ አጠጋጉ ከሚለው አቀራርቡ ከሚለው ለጣጥፉ ማለት ቢሆን የተፈለገው ጉልበትን ከጉልበት ጋር መለጠፍ አይቻልም። ትከሻን ከትከሻ ጋር ማነካካት መለጠፍ አይቻልም። ምክንያቱም አንዳንዶች ረዘም ያሉ፣ ሌሎች አጠር ያሉ፣ ሌሎች መካከለኛ ሊሆኑ ይችላሉ። ማይቻልን ነገር ነቢ አያዙም። እግርን መለጠፍ ቢቻል ሌሎችን መለጠፍ ስለማይቻል ከዚህ የተፈለገው መቀራረብን ነው፣ ትይዩ መሆንን ነው። አንዱ ወደፊት አንዱ ወደ ኋላ ማለት የለበትም። መሀል ላይ አንድ ሰው ሊያቆም የሚችል ወይም ሰፊ ሊባል የሚችል ክፍተት አይኑር፣ ተጠጋግታችሁ ቁሙ ማለት ነው የተፈለገው። የሶፍ ማስተካከል የሚለካውም በትከሻ በጉልበት ነው፣ በእግር ብቻ አይደለም። በእግርም ከሆነ በተረከዝ ነው፣ የፊት ጣቶችን ሳይሆን። አንዳንድ ሰው እግሩ ወደፊት ረዘም ሊል ይችላል፣ የአንዳንዶች በጣም ሊያጥር ይችላል።
ሶፍ የሚስተካከለው ጣቶችን ተከትሎ ከሆነ ሰዎች ወደፊት ወደ ኋላ ሊሉ ይችላሉ። ዋናው የሰውነት አካልን ክብደትን የሚሸከመው ተረከዝ ስለሆነ ሶፍ የሚታየው በተረከዝና በጉልበቶች በትከሻዎች ነው፣ በሆድ በደረት ነው፣ ወጥ መሆን አለበት ተብሏል። አልኢማም ኢብኑ ባዝ رحمه الله تعالى ሶፍ ላይ ሱናው መጠጋጋት ነው፣ በእግሮች መካከል ሰፊ ክፍተት አለማኖር ነው። ከተቻለ ጎረቤቱን አብሮት የቆመውን ሰው ሳያስቸግር እግርን ለጠፍ ቢያደርግ ችግር የለውም። መታከክን አዳ ማድረግን ሳያስከትል ይልቅ የሚፈለገው ተቀራርቦ መቆሙ ነው። በጣም ደግሞ ሰፍቶ አንድ ሰው የሁለት ሰው ቦታ መያዝ የለበትም። ከአነስ ኢብኑ ማሊክ እኛ አንዳችን ስንሰግድ አጠገባችን ካለው ሰው ጋር يلزق قدمه እግሩን ይለጥፍ ነበር ከሚለው የተፈለገው وليس معناه أن يحاكه ويؤذيه ከሱ ጋር ይተካከክ ነበረ፣ ይተሻሽ ነበረ፣ ያስቸግረው ነበር፣ እግሩን እግሩ ላይ ይጭንበት ነበር ማለት አይደለም የተፈለገው። ማቀራረብ፣ ክፍተትን መሸፈን፣ መዝጋት ማለት ነው የተፈለገው ብለዋል። ሌሎችም የተለያዩ ፉቃሃዎች የዚህ ሐዲስ ትርጉሙ እግርን እግር ላይ ለጥፎ መቆም ማለት ሳይሆን ተቀራርቦ መቆም ማለት ነው ሲሉ አልኢማም ኢብኑ ዑሰይሚን رحمه الله تعالى ሶፎች አቋቋማቸው ፒራሚድ መምሰል የለባቸውም። አንዱ አንዱን የፈለገ እግሩን አስፍቶ ከታች ሰፍቶ ከላይ መጥበብ የለበትም። በዚህ ጉዳይ ላይ በጣም መጨናነቅ ማጥበቅ አይገባም። እግርን ከእግር ጋር ባለቤቴ ሀገር ነው ያለው፣ እኔ ሳልሰማ ጠንቋይ ቤት ሄጄ ነበር አለኝ። ለምን ሄድክ አምነህበት ነው ስለው የማምነው አላህን ነው አለኝ። ይህ እንዴት ይታያል? ምን ማድረግ ነው ያለበት? እኔስ ጋር የሚያገናኘው ነገር አለ? ያብራሩልኝ የሚል ጥያቄ ነው። ጠንቋይ ጋር ሄዶ እሱን ጠይቆ ሚለውን አምኖ መቀበል ኩፍር ነው፣ ከእስላም የሚያወጣ። ባያምኑ እንኳ ዝም ብለው ሄዶ መጠየቁ የ40 ቀን ሶላት ዋጋ እንዳይኖረው ያደርጋል። ስለዚህ አንድ ሰው ጠንቋይ ጋር ሲሄድ የሩቅን ያውቃል ችግርን ይፈታል ብሎ ከሆነ ሄደው ይሄ ኩፍር ነው። ተውበት ማድረግ እምነትን ማደስ ያስፈልጋል። ከላይ ጥያቄው ላይ እንደተባለው በቃሉ እንዳለው በልቡም ጭምር የሚያምነው በአላህ ሆኖ ዝም ብሎ ከሆነ ሄደው እሱ የሩቅ ያውቃል ብሎ ሳያምን እንዲሁ ዝም ብዬ ልጠይቀው ብሎ ከሆነ ሄደው ኩፍር ደረጃ ከእስላም የሚያስወጣ ተግባር አይደለም። ነገር ግን የ40 ቀን ሶላት ዋጋ እንዳይኖረው ያደርጋል። ለዚህ ተውበት ብቻ ይበቋል። ባል ያጠፋው ጥፋት እሱን ነው የሚመለከተው። በወንጀሉ ራሱ ነው የሚጠየቀው። كل نفس بما كسبت رهينة ولا تزر وازرة وزر أخرى። አንዲት ወንጀል የሰራች ነፍስ የሌላን ሰው ወንጀል አትሸከምም። ነፍስ ሁሉ በሰራችው ስራ ትያዛለች ነው ራሷ። ቁርአኑ ሐዲሱ የሚለው ይሄን። ኒካሁን በተመለከተ ከሆነ ጥያቄው ሁኔታዎች ታይተው መስፈርቱ ተሟልቶ እሱ ጠንቋይ ጋር በመሄዱ ከፍሯል ከተባለ እንደዚህ አይነት በመክፈሩ ምክንያት ኒካሑ ለጥያቄ የቀረበ ሰው ሁኔታው ይታያል፣ ጋብቻ ሁኔታው ይታያል። ኒካህ አስሮ ኒካህ ካሰረላት ሴት ጋር አብረው ሳይሆኑ ግንኙነት ሳያደርጉ በፊት ከሆነ የሚያከፍርን ተግባር የፈጸመው ኒካሑ ወዲያውኑ ይፈርሳል። ولا تمسكوا بعصم الكوافر لا هن حل لهم ولا هم يحلون لهن የሚሉ አንቀጾችን ማስረጃ መሰረት በማድረግ የካፍርን ኒካህ ይዞ መቀጠል አይቻልም። የከፈሩ ካፍር የሆኑ ወንዶች ለሙስሊም ሴቶች፣ ሙስሊም ሴቶች ለካፍር ወንዶች ሐላል አይደሉም፣ አይፈቀዱም ተብሏል። ይሄን የምንለው ግለሰቡ መክፈሩ ከተረጋገጠ ነው። ያደረገው ነገር አዎ እሱን ያከፍረዋል ከተባለ ነው። አንድ ሰው ከፍረዋል ለማለት መሟላት ያለባቸው መስፈርቶች አሉ። ከዚህ ከተረጋገጠ ኒካህ አስረው ግንኙነት ሳያደርጉ ግንኙነት ማድረግ የሚችሉበትን ያክል ተገልለው ሳያሳልፉ በፊት ከሆነ ይህ የሆነው ወንዱ የሚያከፍር ተግባር እንደፈጸመ ወይም ቃል እንደተናገረ ወዲያውኑ ኒካሑ ይወርዳል። ነገር ግን ኒካህ ታስሮ አብረው መኖር ከጀመሩ በኋላ ከሆነ የሚያከፍር ነገር ባል ዘንድ የተገኘው የተወሰኑ የፊቅህ ሊቃውንት ዘንድ ዒዳዋን ሳትጨርስ ወደ እስላም ከተመለሰ ጋብቻቸው ላይ መቀጠል ይችላሉ። ወደ እስላም ሳይመለስ በፊት ዒዳው ካለቀ ደግሞ ጋብቻቸው ይፈርሳል። መማለስ ከፈለጉ እሱ ሰልሞ ተስተካክሎ ማለት ነው እንደ አዲስ ነው ኒካህ የሚያስሩት የሚል አቋም አላቸው። ሌሎች ደግሞ የሚያከፍር ተግባር እንደፈጸመ ወዲያውኑ ኒካሑ ይወርዳል፣ ተጋብተው አብረው የኖሩ እንኳ ቢሆኑ የሚል አቋም አላቸው። ከዚህም በተጨማሪ ዒዳም ካለቀ በኋላ ቢሆን እሷ ሌላ ባል እስካላገባች ድረስ እሷ ከፈቀደች አብረው መኖር ይችላሉ። ዋናው ዒዳው እንዳለቀ እሷ ለማግባቷ እሱ ተወብቶ ሲመጣ እሺ ብላ መቀበሏ ነው። ባለቤቴ ብሎ አስገድዶ መኖር አይችልም። በመክፈሩ የጋብቻ ትስስራቸው ሳስቷል። የግድ ኒካህ ካላሰርክም አይባልም። በመሰረቱ ኒካህ ነበራቸው፣ በመክፈሩ ምክንያት ነው ግንኙነታቸው የቆመው። ከተስተካከለ ሌላ ባል ሳታገባ ከተወበተ በኒካህ መቀጠል ይችላሉ የተባለበት ሁኔታ አለ። በጥቅሉ ሶስት አይነት አስተያየቶች አሉ። ከእነዚህ አስተያየቶች ውስጥ የተሻለ የሚባለው በሻፊዕያና በሐንበልያ የፊቅህ ሊቃውንት አስተያየት ተመራጭ የሆነውን ዒዳዋን ሳትጨርስ በፊት ከተመለሰ አብረው መኖር ይችላሉ። ድጋሚ ኒካህ አያስፈልግም። ዒዳው ካለቀ በኋላ ከሆነ የተመለሰው በአዲስ ኒካህ መመለስ አለባቸው የሚለውን መከተሉ የተሻለ ይሆናል። እሷ ሳታገባ በፊት ተውብቶ ከተስተካከለ ሌላ ባል እስካላገባች ድረስ ኒካሑ እንዳለ ነው የሚቆጠረው በሚለው መሄድም ማስረጃዎች ያሉት አስተያየት ነው። ስለዚህ ጠንቋይ ጋር በመሄዱ ከፍሯል ከተባለ ይሄ የሆነው በአጭር ጊዜ ውስጥ ከሆነ ተነግሮት የሚያከፍረውን አይነት አካሄድም ሄዶ ከነበረ ኢማኑን ካስተካከለ አብሮ መቀጠል ይቻላል። መጨረሻ ላይ በተጠቀሰው አስተያየት መሰረት ተውበት አድርጎ ተስተካክሎ ኒካሑን ማሰር ሳያስፈልግ ምንም ያክል ጊዜው ረዥም ቢሆን አብሮ መቀጠልም ይቻላል። ዋናው እሱ መተውበቱ፣ ሁለተኛ ወደ ጠንቋይ ወደ ሸይጣን አገልጋይ አለመሄዱን። ከጋብቻው በፊት ሊያሳስብ የሚገባው የኢማኑ ጉዳይ ነው። አምኖበት ከሆነ ሄደው ነቢ ላይ በወረደው ሸሪዓ በቁርአን ክዷል፣ ከፍሯል ማለት ነው። በሐዲሱ መሰረት ያውቃል ብሎ ሳይሆን የሩቅን ያውቃል ብሎ ሳይሆን ዝም ብሎ ከሆነ ሄደው አደጋ ነው። የ40 ቀን ሶላቱ ዋጋ ቢስ ይሆናል። ለዚህ መተውበት ሙስሊም በአላህ ተባረከ ወተዓላ መብቃቃትና እናቴ ያሟት ከዳነች በግ አርጄ አበላለሁ ምስኪኖችን ሰፈር ላይ ብዬ ነበረ። ግን ይህን የስለቱን ብር ወለጋ በረሃብ ለሚሞቱ ወገኖቼ መስጠት እችላለሁ ወይስ የግድ ሰፈር ላይ ነው መስጠት ያለብኝ? ካልቻልኩስ ስንት ይሆን የሚሰጠው? የበጉን ዋጋ ያብራሩልኝ ጀዛኩሙላህ ኸይር የሚል ጥያቄ ነው። አላህን ተባረከ ወተዓላ ለመታዘዝ መልካም ስራ ለመስራት የተሳለ ሰው ስለቱን መሙላት ግዴታ ይሆንበታል እስከቻለ ድረስ። በመሰረቱ ሰደቃ ማብላት፣ የተቸገረን መርዳት መልካም ስራ ስለሆነ ስለቱን በተሳሉት መሰረት መሙላት ግዴታ ይሆናል። አልኢማም አቡ ዳውድ ሌሎችም ባስተላለፉት ሐዲስ አንድ ግለሰብ ነቢ ጋር መጥቶ እኔ ቡዋና የሚባል ቦታ ላይ ግመል ለማረድ ተስያለሁ ባላቸው ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ግመል ለማረድ የተሳልክበት ቦታ በጃሂልያ ዘመን ከአላህ ውጪ ያለ አካል ይመለክበት ነበር እንዴ? የሽርክ የአምልኮ ስፍራ ነበር እንዴ? ብለው ጠይቀውት አይ አልነበረም ብሏቸዋል። ዓመታዊ በዓልስ የሚከበርበት ቦታ ነበር እንዴ? ብለው ጠይቀውም አይ አልነበረም ብሎ መልሶላቸዋል። ይህኔ ነቢዩ ሰላቱ ወሰላም أوف بنذرك የተሳልከውን ስለት ሙላ፣ እዛ ቦታ ላይ ግመልህን እረድ ብለውታል። እዚህ ጥያቄ ላይም የታመመብኝ ሰው ከዳነልኝ፣ አላህ ካዳነልኝ ሰፈራችን ውስጥ ላሉ ምስኪኖች አርጄ አበላለሁ ተብሎ አርዶ ማብላቱ ሰፈር ላይ ካሉ ምስኪኖች ጥቅም ጋር እነሱን ከመጥቀም ጋር ተያይዞ ነው ስለቱ የተሳለውና የአንድ አካባቢ ሰዎችን ለመጥቀም በግን ለማረድ ተብሎ ከተሳለ ስለቱ ሙሉ በሙሉ መፈጸም አለበት። ስለቱ ሙሉ በሙሉ ተፈጽሟል የሚባለው በጉም ሲታረድ ለአላህ ተባረከ ወተዓላ ሊያበሏቸው ለአላህ ቃል ለተገባ ምስኪኖችም ጭምር ስጋው ሲደርስ ነውና አርዶ ለአካባቢ ምስኪኖች ማብላቱ ግዴታ ይሆናል። ወለጋ አካባቢ ላይ ለተራቡ ለተቸገሩ ሰዎች ራስ ላይ ግዴታ ካደረጉት ከስለቱ ሳይሆን ለነሱ መድረስ የሚገባው አቅም ካለ ከዛ ውጪ ባለ ገንዘብ ነው እነሱ መረዳት ያለባቸው። ስለቱ ከቦታ ጋር ባያያዝ ወለጋ አካባቢ ላሉ ሰዎች አንድ በግ አርዳችሁ አብሎልኝ ብሎ ታማኝን ሰው መወከል ይቻል ነበር። ለሰፈር ምስኪኖች፣ አቅመ ደካሞች ከተባለ እነሱን መመገቡ የስለቱ አካል ስለተደረገ እዛ ነው ታርዶ መከፋፈል ያለበት። ሌላኛው ጥያቄ እስካሁን ጅሙዓን በሁለት አዛን ነበረ የምንሰግደው። የመጀመሪያውን አዛን ቀደም ብለን፣ ሁለተኛውን ደግሞ ኢማሙ ሚንበር ላይ ሲወጣ። አሁን አሁን ግን አዛኑን የጀመሩት ዑስማን ናቸው። እሳቸውም ገበያ ወጥተው ነው አዛን እንዲባል ያዘዙት። ወይ ገበያ ወጥታችሁ አዛን በሉ፣ ያለዛ ተዉት፣ ካልሆነ አሰራራችሁ ቢድዓ ነው አሉን። እውን ሁለት ጊዜ አዛን ማለት ቢድዓ ነውን? ያብራሩልን የሚል ጥያቄ ነው። በነቢዩ ዘመን ዓለይሂ ሰላቱ ወሰላም እንደዚሁ በአቡበክር በዑመር ረዲየላሁ ዐንሁማ ጊዜ አዛን ይባል የነበረው ለጅሙዓ አንድ ጊዜ ብቻ ነበር። በዑትማን ጊዜ ረዲየላሁ ዐንሁ ሰዎች ስለበዙ፣ መዲና ከተማ ስለሰፋ፣ ብዙ ሰዎችም ንግድ ውስጥ ስለገቡ፣ ከጅሙዓ መዘግየት ስለመጣ ዑትማን ሁለት ጊዜ አዛን እንዲል አድርገዋል። አሁን አንደኛው ወጣ ተብሎ ነበር አዛን የሚባለው። ባለንበት ጊዜ ወጣ ማለቱን speaker ድምፅ ማጉያ ስለሚተካው ቀደም ተብሎ ሰዎች ጁምዓ መሆኑን አስታውሰው በጊዜ የሚታጠቡ የሚዘጋጁ ሰዎች በቂ ጊዜ እንዲያገኙ መስጂድ ውስጥም ተኮኖ በድምፅ ማጉያ ቢባል ችግር የለው። የሁለተኛ የጁምዓ አዛን ቢድዓ አይደለም። ዑስማን ጀምረውታል፣ ሶሓቦች አጽድቀውታል። ነቢዩ ሰላቱ ወሰላም የኔን ሱና አደራ፣ የአራቱን ኹለፋዎች የአቡበክር፣ የዑመር፣ የዑስማን፣ የዓሊን ሱና አደራ ብለዋል። ሁለተኛ የዑስማን አዛን ያስፈለገበት ምክንያት ሰዎችን ማስታወስ ነውና አዛኑ ሲደረግ ትንሽ ቀደም ተብሎ ሰዎች አስታውሰው መዘጋጀት የሚችሉበትን ያክል ጊዜ ቀደም ተደርጎ መባል አለበት። እንደዚሁ ደግሞ ዓላማው ሰዎችን ማስታወስ እስከሆነ ድረስ ሰዎች በሚሰሙ መልኩ ድምፅ ጮክ ተደርጎ መሆን አለበት። ምንም አስፈላጊ ካልሆነና ጥቅም ከሌለው መቅረቱ የተሻለ ነው። ሌላኛው ጥያቄ አንድ ኢማም ድምፁን ከፍ አድርጎ በሚቀራባቸው የሶላት ወቅቶች ላይ ድምፁን ከፍ ሳያደርግ በመርሳት ቢያሰግድ ሶላቱ እንዴት ይታያል? ተከታዮቹስ ኢማሙን ማሳወቅ አለባቸው? ያብራሩልኝ የሚል ጥያቄ ነው። ነቢያችን ሰላቱ ወሰላም ኢማም ኢማም የተደረገው ሰዎች ይከተሉት ዘንድ ነው። ኢማሙ አላሁ አክበር ሲል ተከተላችሁ አላሁ አክበር በሉ። ኢማም ስጁድ ሲያደርግ ተከትላችሁ ስጁድ አድርጉ። ኢማም ገይሪል መግዱቢ ዐለይሂም ወለዳሊን ሲል አሚን በሉ ብለዋል ነቢ ሰላቱ ወሰላም። በርካታ የፊቅህ ሊቃውንት ዘንድ የኢማሙ ፋቲሓ ከተሰማ ማእሙሞች ፋቲሓ መቅራት የለባቸውም፣ የሱን ብቻ መስማት አለባቸው። ከነዚህ ነገሮች አንጻር ኢማም በጃህር በድምፅ የሚቀራባቸው ሶላቶች ላይ ድምፁን ጮክ አድርጎ መቅራት ዋጅብ ግዴታ ይሆንበታል ብለዋል ፉቃሃዎች። ካልሆነ ማእሙሞች የእሱን ቂርአት መስማት አይችሉም። ገይሪል መግዱቢ ዐለይሂም ወለዳሊን